በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የቅዱስ እግዚአብሔር ቤተሰቦች እንዲሁም የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች የኤዶም ቲዩብ ቤተሰቦች በሀገር ውስጥም ከሀገር ውጭም የምትገኙ በቅዱስ እግዚአብሔር ፍጹም ሰላምታ እንደምን ቆያችሁ? አሜን። በቸርነትና በይቅርታው በምሕረቱ ብዛት ስለ ቃሉ እንድንነጋገርና እንድንማማር የፈቀደልን የአባቶቻችን የሊቃውንት አባት ቅዱስ እግዚአብሔር ስሙ የተመሰገነ ይሁንልን። እንኳን የጌታችን የመድኃኒታችን የኢየሱስ ክርስቶስ ከዘጠኙ አበይት በዓላት መካከል አንዱ ለሆነው ለደብረ ታቦር በዓል በሰላም አደረሳችሁ አደረሰን እያል የዛሬው የኤዶም ቲዩብ መርሃ ግብራችን ላይ የደብረ ታቦርን በዓል አስመልክቶ እናነሳለን ማለት ነው። አምላካችን ቅዱስ እግዚአብሔር የራቀውን አቅርቦ የረቀቀውን አጉልቶ በአፈ መላእክት አርሞ ያስተምረንና ይመክረን ዘንድ የእርሱ መልካም ፍቃድ ይሁንልን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሐዋርያዊት ስለሆነች ለሐዋርያዊ ተልዕኳ መሳካት የሚያገለግሏትን ከፍተኛ የክርስቶስን ምስጢራት የሚገልጹ፣ ስለ ክርስቶስ በስፋት የሚያስተምሩ፣ የሚናገሩ፣ የጌታችን የኢየሱስ ክርስቶስን ነገረ ስጋዌና የማዳን ስራ የሚገልጡ ታላላቅ በዓላትን ታከብራለች። እነዚህ ውስጥም ዘጠኙ አበይትና ዘጠኙ ንዑሳን በዓላት በመባል ታከብራለች እና ከነዚህም ከጌታችን አበይት በዓላት አንዱ በየዓመቱ ነሐሴ 13 ቀን የምናከብረው የደብረ ታቦር በዓል ነው። የደብረ ታቦር በዓል ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በታቦር ተራራ ላይ ወጥቶ ብርሃነ መለኮቱን ለሐዋርያት እንዲሁም ሙሴና ኤልያስን አምጥቶ ያሳየበትና የገለጠበት ታላቅ በዓል ነው። ይህንንም የማቴዎስ ወንጌል ምዕራፍ 17 ቁጥር 1፣ የማርቆስ ወንጌል ምዕራፍ 9 ቁጥር 1፣ የሉቃስ ወንጌል ምዕራፍ 9 ቁጥር 28 ጀምረን ስናነብ እናገኘዋለን። ሶስቱም ወንጌላውያን ተስማምተው በአንድነት የጻፉት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ስለመግለጡ የተናገሩባቸው የመጽሐፍ ቅዱስ ክፍሎች ናቸው። እነዚህ እንግዲህ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ላይ ብርሃኑን ለመግለጥ ከመሄዱ አስቀድሞ የማቴዎስ ወንጌል ምዕራፍ 16 ላይ ስናነብ ሐዋርያትን ሰብስቦ በፊልጵስዩስ ቂሳሪያ ሰዎች እኔን ማን ይሉኛል ብሎ ጠየቃቸው ይላልና ሐዋርያትም አንዳንዶች ኤልያስ ይሉሃል፣ አንዳንዶችም ሙሴ ይሉሃል፣ አንዳንዶችም መጥምቆ ዮሐንስ ይሉሃል፣ አንዳንዶች ከነቢያት አንዱ ይሉሃል ብለው ነገሩት። እሺ በዋልኩበት ያልዋሉ፣ ባደርኩበት ያላደሩ፣ የእጄን በረከት ያልተመገቡ ሰዎች እንዲህ ካሉ፣ እናንተ ደግሞ በዋልኩበት የዋላችሁ፣ ባደርኩበት ያደራችሁ፣ የእጄን በረከት የተመገባችሁ እናንተ ማን ትሉኛላችሁ ሲል ሊቀ ሐዋርያት ቅዱስ ጴጥሮስ ፈጥኖ በመነሳት አንተ ክርስቶስ የሕያው እግዚአብሔር ልጅ እግዚአብሔር ነህ በማለት እንደመለሰ ይነግረናል። ጌታችን ኢየሱስ ክርስቶስም ስምዖን ጴጥሮስን ይህን አሁን የተናገርከውን ቃል የገለጸልህ የስጋና የደም መንፈስ አይደለም የሰማይ አባት ነው እንጂ። ስለዚህ በአንተ አለትነት ላይ ቅድስት ቤተ ክርስቲያኔን መሰርታታለሁ፣ የሲኦል ደጆች ከቶ አይችሏትም ብሎ ነግሮት እንደነበረ መጽሐፍ ይናገራልና ይህ ከተፈጸመ ከ6 ቀናት በኋላ ነው ወደ ደብረ ታቦር ተራራ ቅዱስ ጴጥሮስን፣ ቅዱስ ያዕቆብንና ቅዱስ ዮሐንስን ይዟቸው ወጣ። እንዲሁም ደግሞ ኤልያስን ካለበት ጠርቶ ሙሴንም ካለበት ጠርቶ በደብረ ታቦር ተራራ ላይ በክብር ሲገለጥ ብርሃነ መለኮቱን ሲያሳይ ነቢያት እንደተናገሩት ሐዋርያት እንዳመሰገኑት ብርሃነ መለኮቱን ሲገልጽ በዚህ ላይ ታየ ማለት ነው። በዚህ በዓል በተዋሕዶ የከበረ አምላክ ሲሆን በፍቃዱ የሰውን ባህሪ ያለመለወጥ የተዋሃደ ጌታ መለኮታዊ ክብሩን የገለጠበት፣ የተዋሕዶ ፍጹምነት የታየበት፣ ነቢያትና ሐዋርያት ምስክርነታቸው ወይም ቃላቸው የተረጋገጠበት፣ በባህላዊ ገጽታ ይህ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ቡሄ እየተባለ ይጠራል። ቡሄ የሚለው ቃል ቀጥታ ስንተረጉመው መላጣ ማለት ነው። ስለዚህ ስለ ቡሄ በኋላ ወደ መጨረሻው ላይ እናብራራለን። አሁን ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ላይ ብርሃነ መለኮቱን በገለጠ ጊዜ ከቅዱሳን ከደቀ መዛሙርቱ ቅዱስ ጴጥሮስ ጌታ ሆይ በዚህ መኖር ለኛ ምንጊዜም መልካም ነው። ስለዚህ አንድ ላንተ፣ አንድ ለኤልያስ፣ አንድ ለሙሴ ዳሶችን እንስራና በዚህ እንኑር ብሎ እንደተናገረ መጽሐፍ ቅዱስ ይናገራል። ለመሆኑ ቅዱስ ጴጥሮስ በዚህ መኖር ለኛ መልካም ነው ብሎ የተናገረበት ምክንያት ምንድን ነው? በዛ በደብረ ታቦር ተራራ ላይ የተለየ በታች ከተራራው በታች ከተራራው ግርጌ ያላገኘው ነገር በደብረ ታቦር ተራራ ላይ ያገኘው ነገር ምንድን ነው የሚሉትን መመልከት ያስፈልጋልና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱ የተገለጠበት፣ አምላክነቱ የታየበት፣ ለሰዎች በግልጽ ብርሃን ለብሶ ከአብና ከመንፈስ ቅዱስ ጋር በምስጋና የተባበረ በመለኮት አንድ የሆነ እሱ መሆኑን ለሰዎች ልጆች ያሳየበት ነውና ጌታ ሆይ ያንተ ብርሃነ መለኮት በሚገለጥበት አምላክነት በሚታይበት ስፍራ ሁሉ መኖር ለኛ ምንጊዜ መልካም ነው በማለት ይህንን ቃል ተናገረ ማለት ነው። ሁለተኛ ደግሞ ኤልያስ ቅዱሱ አባታችን ነቢዩ ኤልያስ ባለበት ቦታ መኖር ለኛ ምንጊዜ መልካም ነው። ምክንያቱም ኤልያስ ለእግዚአብሔር አምላክ የተወደደ ነቢይ ነው። ኤልያስ እግዚአብሔር ያከበረው እግዚአብሔር የወደደው ነቢይ ነው። በመወደዱ በመከበሩም በስጋ ሳይሞት እስከ ዛሬ ድረስ ያለ ነቢይ ነውና ልክ እንደዚህ ያለ ወደ እግዚአብሔር የቀረበ ለደቀ መዝሙሩ ለኤልሳ እጥፍ ድርብ ጸጋን ያሰጠ ኤልያስን የመሰለ ቅዱስ አባት ባለበት ቦታ መኖር ለኛ መልካም ነውና በዚህ እንኑር አለ። እንዲሁም መልካሙና ደጉ መሪ በሲና ተራራ ላይ ዕፀ ጳጦሷን እሳት ሳያቃጥላት የተመለከተ ቅዱስ አባት ሙሴ ባለበት መኖር ለእኛ ምን ጊዜ መልካም ነው አለ። ሙሴ እስራኤላውያን የሚወዱት እስራኤላውያን የሚያከብሩት በሞተ ሰዓት እንኳን ለ30 ቀን መታሰቢያ ያደረጉለት ታላቅ አባት ነው። በዚህ በኦሪት ዘዳግም ምዕራፍ 34 ላይ ስናነብ ሙሴ በሞተ ጊዜ በድኑን በመቃብር ባለማሳረፋቸው ተቆጭተው ለ30 ቀን መታሰቢያ አደረጉለት፣ አለቀሱለት ይላልና ለ30 ቀን ያለቀሱለት ደጉ መሪያቸው ነውና ይህን የመሰለ ሰዎች የሚወዱት ሰዎች የሚያከብሩት ታላቁ መሪ ሙሴ ባለበት መኖር ለኛ ምንጊዜ መልካም ነው በማለት ይህንን ቃል ቅዱስ ጴጥሮስ ተናገረ ማለት ነው። እንግዲህ የዛሬይቱ ደብረ ታቦር የጌታችን የመድኃኒታችን የኢየሱስ ክርስቶስ ብርሃነ መለኮቱ የሚገለጥባት፣ አማናዊ ስጋውና አማናዊ ደሙ የሚፈተትባት ኦርቶዶክሳዊት ቅድስት ቤተ ክርስቲያናችን ነችና በዚህ መኖር ለኛ ምንጊዜ መልካም ነው ማለት በቤተ ክርስቲያን መኖር ለኛ ምንጊዜ መልካም ነው። ኤልያስንና ኤልያስን የመሳሰሉ ሌሎች አባቶች የሚገኙባት ምድራዊት የሆነች በምድር የምንመለከታት ነገር ግን ሰማያዊ ስርዓት የሚሰራባት ቤተ መቅደሳችን ቤተ ክርስቲያናችን ኦርቶዶክሳዊት ቤተ ክርስቲያን ነች። ኤልያስን ብቻ ሳይሆን ሙሴን የመሰሉ ሌሎችም ደጋግ አባቶች የሚገኙባት ቤተ ክርስቲያን ነችና በዚች በቤተ ክርስቲያን መኖር የደብረ ታቦር ምሳሌ በሆነች በዚች በቤተ ክርስቲያን ውስጥ መኖር ለኛ ምንጊዜም መልካም ነው ሲል ቅዱስ ጴጥሮስ በዘመኑ ለነበሩት ሰዎችም ለራሱም ያን ቃል ተናገረ። ፍጻሜው ግን እኛ እንድንማርበት በቤተ ክርስቲያን መኖር ለኛ መልካም ነው እያልን እንድንናገር የተነገረ ቃል ነው ማለት ነው። ደብረ ታቦር የሁለት ቃላት ጥምረት ሲሆን ደብር ማለት ተራራ ማለት ነው። ታቦር ደግሞ በናዝሬት አካባቢ በሰማሪያ አውራጃ በገሊላ ወረዳ የሚገኝ የረጅም ተራራ ስም ነው። በአጠቃላይ አንድ ላይ ሲጠራ ደብረ ታቦር ተብሎ ተጠራ ማለት ነው። የደብረ ታቦር ተራራ ከገሊላ ባህር በምዕራባዊ በኩል 10 ኪሎ ሜትር ርቀት ላይ የሚገኝ ሲሆን ከፍታውም ከባህር ጠለል በላይ 572 ሜትር ያህል ነው እየተባለ ይነገራልና በዚህ ተራራ ላይ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ገለጸ፣ ብርሃነ መለኮቱን አሳያቸው ማለት ነው። መዝሙረኛው ቅዱስ ዳዊት ታቦር ወአርሞንኤም በስመ ዚአከ ይትፌስሑ እያለ ይናገራል። ታቦርና አርሞንኤም በስምህ ደስ ይላቸዋል ይላል መዝሙር 88 ቁጥር 12 እና እውነትም ታቦርና አርሞንኤም ተራሮቹ በስሙ በኢየሱስም በመነገሩ ተደስተዋል፣ አመስግነዋል። ብዙ ነቢያቶችም ስለዚህ ነገር ትንቢት ተናግረዋል። በትንቢት መነጽር ተመልክተው ጽፈዋል። በዘመነ መሳፍንት ባርቅ ሲሳራን ከነ ሰራዊቱ ድል ያደረገው በደብረ ታቦር ተራራ ላይ ነው። በዚህ በደብረ ታቦር ተራራ ላይ እስራኤላውያን ጠላቶቻቸውን ሲያሸንፉ ደስታቸውን ያከብሩበት ነበረ። እንዲሁም ሲሸነፉና ሲጨነቁ በዚህ በደብረ ታቦር ተራራ ላይ እየወጡ እየሄዱ ይደበቁና ይሸሸጉ እንደነበረ የመጽሐፍ ቅዱስ ክፍሎች ይናገራሉና መጽሐፈ መሳፍንት ምዕራፍ 4 ከቁጥር 6 ይናገራል። ይህንን በዘመነ መሳፍንት ባርቅ ሲሳራን ድል የነሳበት ስፍራና ድል ያሸነፈበት ቦታ ስለመሆኑ ማለት ነው። ጌታችን ኢየሱስ ክርስቶስ ሰው የሆነ አምላክ፣ ፍጹም አምላክ ፍጹም ሰው እንደሆነ ቅድስት ቤተክርስቲያናችን ታስተምራለች። ሰው የሆነ አምላክ ሰው የሆነ ጌታ ነውና ሰው የሆነ ንጉስ ነው። ጌትነቱም ንግስናውም በጸጋ እንደከበሩ ቅዱሳን ሳይሆን እሱ የባህሪ ንግስና የባህሪ ቅድስና ያለው አባት ነው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስና ይህ ቅዱሱ አባታችን ለዘላለም ንጉስ ስለመሆኑ፣ በፊቱ እሳት የሚነድለት የተመሰገነ ስለመሆኑ፣ እንኳን ይቅርና ከሱ የሚወጣው ብርሃን በፊቱ የሚነደው ብርሃን ዓለምን የሚያበራ ስለመሆኑ፣ እግዚአብሔር ሰ ንጉስ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር፣ እግዚአብሔር ግን ከዓለም አስቀድሞ ንጉስ ነው፣ በምድርም መካከል መድኃኒት ነው እያለ ተናግሯል። አስቀድሞ ከዓለም በፊት ያለ ንጉስ ለዓለምም ለሕዝቡም መድኃኒት ስለመሆኑ መዝሙረኛው ቅዱስ ዳዊት በመዝሙር 72 ቁጥር 12 ላይ ተናግሯል። እንግዲህ ሰውን ለማዳን ወደ ምድር በመጣ ጊዜ ያን ጊዜ ሰውን ለማዳን ሰውን ለመፈወስ ለሰዎች ሊሞት መጥቷል። ዳግም ሲመጣ ሰዎችን እያንዳንዳቸው የሚፈረድባቸውን ሊፈርድባቸው የሚፈረድላቸውን ሊፈርድላቸው ሲመጣ ደግሞ በፊቱ እሳት እየነደደ ቅዱሳን መላእክት እያመሰገኑት እንደሚመጣ እንዲሁ መዝሙረኛው ቅዱስ ዳዊት ተናግሯል ማለት ነውና ይህ አምላካችንና ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በደብረ ታቦር ተራራ ላይ በማቴዎስ ወንጌል ምዕራፍ 17 ቁጥር 1 ላይ እንደምናገኘው ብርሃነ መለኮቱን ገልጾ ለቅዱሳን ለደቀ መዛሙርቱ ያሳያቸው ማለት ነው። እንግዲህ ጌታችን ምስጢረ መለኮቱን ለገለጠበት ለበዓለ ደብረ ታቦር፣ ስለ በዓለ ደብረ ታቦር ነው እየተነጋገርን ያለ ነውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ላይ ብርሃነ መለኮቱን ክብረ መንግስቱን መግለጡን በማሰብ በየዓመቱ ነሐሴ 13 ቀን ይህን በዓል እናከብራለን። ይህ በዓል ሲከበር በኢትዮጵያውያን ትውፊት በኢትዮጵያውያን ባህል መሰረት ደብረ ታቦር ቡሄ በመባል ይታወቃል ብለናልና ቡሄ ማለት ገላጣ፣ ገላጣ ወይም መላጣ የሚል ትርጉሞች ይሰጡታልና የደብረ ታቦር ተራራ ገላጣ ወይም መላጣ ሆኖ አይደለም። በብዙ ጦርነቶች በአንድ ወቅት በእርግጥ እንደተጋለጠ ታሪክ ይናገራል። ከዛ ግን ቀድሞ እንደነበረው ጥቅጥቅ ያለ ደን እንዲሆን በሀገሩ መንግስት እጽዋቶቹ እንደተተከሉበትም ሌሎች የታሪክ መጽሐፎች ይናገራሉና ገላጣ አይደለም። ይልቁንም ይህ ገላጣ የሚለው ትርጉም የተሰጠበት በሀገራችን ክረምት የክረምቱ ጭጋግ ደመናው ተወግዶ የብርሃን ወገግታ የሚታይበት በዚህ በዓል አካባቢ ነውና በዓለ ቡሄ ተብሎ ይጠራል ማለት ነው። ገላጣ ወይም ጨለማው የክረምቱ ወቅት የሚገለጥበት የሚያልፍበት ከዛ ብርሃን የሚታይበት ወቅት ስለሆነ በዚህ የተነሳ ቡሄ፣ መላጣ፣ ገላጣ በመባል ይጠራል ማለት ነው። እንዲሁም የብርሃን በዓል በመባል ይታወቃል። ጌታችን ኢየሱስ ክርስቶስ ብርሃን የገለጠበት ስለሆነ ማለት ነው። ቡሄ ሲመጣ የክረምቱ ጨለማነት አልፎ ወደ ብርሃን፣ ወደ ጥቢ የሚያበራበት፣ ወደ መጸው የሚገባበት፣ ወገግታ የሚታይበት፣ ሰማይ ከጭጋግነት ወደ ብሩህነት የሚሸጋገርበት ወቅት በመሆኑ ከቡሄ በኋላ የጠነከረ ክረምት አይኖርም ማለት ነው። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እያሉ አባቶቻችን እንደሚናገሩ እንደሚሉ ማለት ነውና ጠንከር ያለ የደመቀ እንደ ድሮ የሚያስፈራ ጭልም ያለ ክረምት የለም ማለት ነውና ደብረ ታቦር የታየው ብርሃነ መለኮቱ የተገለጠበትን በዓል ምሳሌ አድርገን እኛም ዛሬ ችቦ እያበራን የክርስቶስን ብርሃን ምሳሌ አድርገን ለመናገር እንናገራለን ማለት ነው። ሕፃናቱ ይህንን በዓል ከመድረሱ በፊት አስቀድመው ጅራፋቸውን ይገምዳሉ። እንዲሁም ጅራፋቸውን ሲያጮሁ ይሰማሉ። እናቶችም ለዚሁ በዓል የሚሆነውን ዳቦ ለመጋገር ስንዴውን ሲያጥቡ፣ ሲፈትጉ፣ ሲዘጋጁ እንመለከታለንና ሕፃናቱ ጅራፉን ሲተኩሱ ከሰማይ የተሰማውን ያን የነጎድጓድ ድምፅ እግዚአብሔር አብ በሰማይ ሆኖ የክርስቶስ ብርሃነ መለኮቱ በተገለጠ ጊዜ በእርሱ ደስ የሚለኝ የምወደው ልጄ ይህ ነውና እርሱን ስሙት እያለ በተናገረ ጊዜ ከሰማይ ድምፅ ሲመጣ አብሮ የነጎድጓድ ድምፅ ተሰምቷልና ያንን ድምፅ ለማስታወስ ጅራፋቸውን እየተኮሱ ሕፃናቱ ይዘክራሉ ማለት ነው። የክርስቶስ ብርሃን በደብረ ታቦር ተራራ ላይ በተገለጠ ጊዜ እረኞቹ ከብቶች የሚጠብቁ በጎች የሚጠብቁት ሁሉ ቀን መስሏቸው ከብርሃኑ የተነሳ እዛው ባሉበት መሽቶባቸው ነበርና ቤተሰቦቻቸው ዳቦን ሙልሙል ዳቦን በማዘጋጀት ለራት ይሆናቸው ዘንድ ፍለጋ ችቦ እያበሩ ወደ እነሱ ሄደው ነበርና እነሆ ዛሬም እኛ በዚሁ ትውፊት የተነሳ እናቶቻችን ሙልሙል ዳቦን ያዘጋጃሉ። እንዲሁም ደግሞ ችቦ እየተበራ በዓሉ ይከበራል ማለት ነው። ሕፃናቱም የተለያዩ ግጥሞችን በማዘጋጀት እንደ ጨዋታ አድርገው ወደ የቤታችን እየመጡ ይዘምራሉ፣ ይጨፍራሉ ማለት ነው እና ቡሄና በሉ፣ ቡሄ በሉ፣ ቡሄ መጣ ያመላጣ የመሳሰሉ ሌሎች ሌሎች ግጥሞች እየተገጠሙ ይህ በዓል ይከበራል ማለት ነው። እንግዲህ ይህ በዓል መንፈሳዊ ይዘት ያለው እንዲሁም ደግሞ ለሀገራችንም ልዩ የሆነ ታሪክ፣ ልዩ የሆነ ትውፊት ያለው በዓል ነው እና አሁን አሁን ግን ያው መንፈሳዊነቱን እየለቀቀ እንደሆነ አንዳንድ የሚታዩ ነገሮች አሉ። ጌታችን መለኮቱን በገለጠበት ዕለት እረኞች ከብርሃኑ የተነሳ በዛው እንዳደሩ ሙልሙል ዳቦ እንደመጣላቸው ተመልክተናል። ይህንንም ለማዘከር ዛሬ ሙልሙል ዳቦ ለሕፃናት ሲጨፍሩ፣ ሲዘፍኑ፣ ሲያመሰግኑ፣ ሲዘምሩ ሙልሙል ዳቦ በስጦታ መልክ ይሰጣቸዋል ማለት ነው። እንግዲህ መምህረ ሐዋርያት ጌታችን ኢየሱስ ክርስቶስ ሶስቱን ተማሪዎቹን ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ በደብረ ታቦር ተራራ ላይ ምስጢረ መለኮቱን ምስጢሩን ገለጠላቸው ብለናል እና ይህንን በዓል በማስታወስ አብነት በማድረግ ዛሬም የቆሎ ተማሪዎች በየአብያተ ክርስቲያናቱ በየገዳማቱ የሚማሩ ሁሉ ከመምህራቸው ጋር በመሆን ይህንን በዓል መምህራቸውን በዓል በመካከላቸው በማድረግ ቡሄን ያከብራሉ ማለት ነው። ስሙን ይጠራሉ። የአብነት ተማሪዎችም በየትምህርት በየቤቱ በየምዕመናኑ ጋር እየሄዱ ስለ ደብረ ታቦር እያሉ ከምዕመናን ትንሽ ዱቄትን፣ ቆሎን፣ ጥራጥሬን፣ ሌሎችን እህሎች ገንዘብን እየለመኑ ይህንን ዝክር ይዘክራሉ እና በዓሉን ያከብራሉ ማለት ነው። እንደውም በተለምዶ የተማሪ በዓል ተማሪዎች ተሰብስበው በህብረት የሚያከብሩት በዓልም በመባል ይነገራል እና ዳቦውን ጋግረው ቆሎውን ቆልተው ጠላውን ጠምቀው ነው ይህንን በዓል በልዩነት በደስታ የሚያከብሩት። ምዕመናንም በዚህ በዓል ላይ በመጋበዝ አብሯቸው በዓሉን ያከብራሉ ማለት ነው። እንግዲህ በበዓሉ ላይ የተለያዩ ዝማሬዎች፣ ቅኔዎች፣ ስለ ደብረ ታቦር የሚናገሩ የተለያዩ በመጽሐፍ የተጻፉ ጥቅሶች እየተነሱ ይነበባሉ። መንፈሳዊ ነገር ይሰበካል ማለት ነው። በዚህ ዕለት ትምህርት ቤቶች ይዘጉና በዓሉን በህብረት ትምህርት ቤቶች አብረው መምህራኖች ከተማሪዎቻቸው ጋር አብረው ያከብራሉ ማለት ነው። ይህ በሀገራችን ገጠሪቱ ክፍል በስፋት የሚደረግና በድምቀት የሚከበር በዓል ነው። እንግዲህ የደብረ ታቦርን በዓል ስናከብር ግን መንፈሳዊ ይዘቱን ሳይለቅ መንፈሳዊ ይዘቱን በያዘ መልኩ መሆን አለበት። አሁን አሁን በየከተማው አንዳንድ ቦታዎች ላይ ስትመለከቱ ልጆችም ግጥሙን ዓለማዊ ይዘት በመስጠትና ዓለማዊ ሀሳቦችን በመስጠት ሲጨፍሩበት ወይም ደግሞ ሲዝናኑበት እንመለከታለን። መንፈሳዊ ነገሩን በለቀቀ መልኩ ብዙዎችን ልጆችን በከተማ ያሉ ልጆችን ጠርተን ብንጠይቅ ስለ ደብረ ታቦር በዓል ትርጉም የሚነግሩን እጅግ ጥቂቶች ናቸውና ይህንን እኛም ላልሰሙት የማሰማት ለልጆቻችን የማስተማር ግዴታ አለብን። የቤተክርስቲያን አባቶችን የመጠየቅ የማስረዳት ግዴታ አለብን። አሁን አሁን አንዳንድ ቦታዎች ላይ ችቦ እየቀረ በርችት እየተተካ እነዚህ እነዚህ ነገሮች እየተደረጉ ነውና መንፈሳዊ ይዘቱን ሳይለቅ ዜማዎቻችንም ያሬዳዊነታቸውን ሳይለቁ ትውፊቱም መንፈሳዊነቱን ባህላዊነቱን ሳይለቅ እንድናከብር ሳዊ መልእክታችንን እናስተላልፋለን። በነገር ሁሉ እንድንማማር የረዳን የቅዱሳን አባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁንልን። ወስብሐት ለእግዚአብሔር።